ላኩለትኝና ፎቶ ላኪልኝ ምናምን ብሎኝ ፎቶ ላኩለት ማለት ነው። ከዛ ተጣላንና
ራቁት እንዳይሆን ፎቶ።
አዎ።
አይ ባሌ ነው ብለሽ ነው የላክሽለት የራቁት ፎቶ። እሺ ችግር የለም። እሺ ከዛ የራቁት ፎቶ ልከሽለት 70,000 ብር ልከሽለት ድገሚኝ ብር ሲል ነው የተጣላችሁት?
አይ ከዛ ፎቶውን በውስጥ ላከልኝ። የአረብ ሀገር ሸርሙጣዎች ምናምን ብሎ ፖስቼዋለሁ ብሎ ላከልኝ።
ምን ብዬ?
የአረብ ሀገር ሸርሙጣዎች ብዬ ፖስቼዋለሁ ብሎ ከላይ ጽፎበት ላከልኝ። ከዛም በቃ ምን ላድርግ ብዬ ይሆነኛል አይሆነኝም ልቶ
አንቺ ማርያምን ብለሽ የማልሽው ልጄን ይንሳኝ ብለሽ የማልሽው እውነት ነው ይሄ ታሪክ?
ማርያምን ምሬ ነው። ልጄን ይንሳኝ ብዬሻለሁ። ልጅ አለኝ። ይኸው profile ኤ ልጄ ነው። ማርያም ነው።
ወይኔ ፈጣሪ አደራህን ሴት ልጅ አለኝ ግፍ።
ቤተሰብ እንግዲህ ይቺ ምስሏ ላይ የምታዋት እህታችን የካንሰር ታማሚ ነች። የአጥንት ካንሰርና የደም ካንሰር እንዳለባት የተናገረችው እዚህ ፎቶቸው ምስሉ ላይ የለጠፈቻቸው እንዳግዟት፣ ድምጽ እንደሆኗት፣ ለህዝብ ጥሪዋን እንዲያስተላልፉላት ትፈልጋለች። ሁላችንም በቻልን በዱዓ እንገዛት። አላህ አፊዋን ይመልስላት። ወደ ስደት ስትመጣ ሙሉ ጤናዋን ይዛ ነበር የመጣችው። ነገር ግን በአጋጣሚ የሰው ልጅ ማግኘትም ብቻ ሳይሆን ስደት ላይ አንዳንድ ጊዜ እንደኔና እንዳንቺ ቆሞ እየሰራ ጊዜ የሄደበት ይሻላል። ጤናውን አጥቶ የጤና ችግር አጋጥሞት ሚዲያ ላይ መጥቶ ከማልቀስ እና እባካችሁ ይህችን እህታችንን ለሀቢባም ለሳራም በ share በማድረግ እንተባበራት እላለሁ። በመቀጠል ሀቢባ ቤት እየገባችሁ አንዳንድ ጊዜ ራሳችሁን ጥላችሁ የምታወሩ ሰዎች እስኪ እንደኔና እንዳንቺ ሆነን ከምናወራው በላይ የበታያችንን እንይ። ማለት ከኛ በታይ ያሉ ሰዎችን እንፈትሻቸው። እነዚህ ሰዎች እንዴት ናቸው? በጤናቸው ተቸግረው በጤናቸው ተፈትነው ነው ያሉት እና ግዴታ አንድ ወንድ ሄደ ብላችሁ በተለያየ ሰዓት ዛሬ ሀቢባ ቤት የሰማሁት አንዷ ብሩ ተበልቶባት፣ አንዷ ልጅ ወልዶ ሄዶ በቃ የማያለቅሱ የማይመጣ ነገር የለም እና በህይወትሽ ፈተና ሳይመጣብሽ በፊት ራስሽን መጠበቅ ያለብሽ አንቺና አንቺ ብቻ ነሽ። በህይወትሽ ፈተናው እየመጣ እያየሽው ግን ወደ social media መጥተሽ ለህዝብ ላስተምር ብትይው መጀመሪያ ራስሽ መተምረሽ ከራስሽ መተምረሽ የትላንትናው ስህተትሽ የትላንትናው ችግርሽ ዛሬስ መች አስተማረሽ? እና በጣም ብዙ ሰዓት ራሳችሁ ማንነታችሁን እየረሳችሁ ወደ ሚዲያ ስትመጡ ሽልማት የምታገኙ ይመስላል። ሁለተኛ ደግሞ የወለደ ሰው ወልዶ ልጁ ማሳደግ ካልቻለ ለምንድነው social media ላይ መጥቶ የወተትና የዳይፐር የሚገዛለት? እኔ መውለድ አልፈልግም እንዴ? እኔ ልጅ ማሳደግ አልፈልግም እንዴ? እኔ እናት መሆን አልፈልግም እንዴ? ነው እንደነሱ ስሜት የለኝም እንዴ? ግን የራሴ መነሻ የራሴ መድረሻ ካለኝ ያን ነገር እኔ ነኝ የማስበው። የህዝብ ገንዘብ ተሰብስቦ ቢሰጣችሁ ልንገራችሁ፣ ሰው በራሳችሁ ላይ ወርቅ ቢያፈስላችሁ ነገ ሞቃሽ ነው። ይቺ እኮ ተሰብስቦላት እኮ ያለፈላት ናት። ይቺ እኮ ገንዘብ ለምና እኮ ነው። ይቺ ለማኝ በቃ ተሰቅቃችሁ ነው። ግን ራሴ ለፍቼ ጥሬ ግሬ ያገኘኋት 10 ሳንቲም ብትሆን ያችን ማሳደግ ነው ያለብኝ። ያችን ማሳደግ ሳትችሉ ዞራችሁ ልመና social media ላይ መታችሁ ልጅ ወልጄ ሀፋዛ መግዣ አጣሁኝ፣ ልጅ ይዤ ከወለድኩለት በኋላ ገንዘቤ ልኬለት ጭራሽ እርቃትሽን ፎቶ እያነሳሽ መላክ ጀመርሽ። ፎቶ እርቃታችሁን የተከበረ ገላ፣ የተከበረ ሰውነት፣ የተከበረ ማንነቴን አሳልፌ ጭራሽ ከኔ ከጀ ከጀ እየለቀመ ብር ለሚበላ ወንድ አሳልፋችሁ ሰጥት ነው እንዴ? ነውስ የአንቺ ስሜት ከሁሉም ሴት ይለያል ነው? አንድ ወንድ ላንቺ ያን ወንድ ላንቺ እሱ ብቻ ነው ያለው። ሺ ወንድ አለ። እኔ ጀግና ሴት ከሆንኩ፣ ጠንካራ ሴት ከሆንኩ፣ የኔን ጥንካሬ የሚፈልግ፣ እኔን ማግኘት የሚፈልግ፣ ለቤተሰቦች ጎንበስ ቀጥ ብሎ የት ላገኛት ልጃችሁን እባካችሁ ስጡኝ ብሎ ለምኖ ይወስደኛል። አባቴን አስከብሬ፣ ቤተሰቦችን አስከብሬ፣ ወንድሜን የእሱ እህት እኮ ተብዬ ማለት ነው። እሺ ያ ሁሉ ተውት። ከአረብ ሀገር ስመጣ ቢያንስ በአንዲት ፈንጎ ጫማ ነው የመጣሁት። አረብ ሀገር ከመምጣቴ በፊት ትምህርት ቤት ስማር በአንድ ደብተር ተምሬ ከሆነ ነገ የኔ ልጅ በዛች አይነት ትምህርት ቤት ሊማር አልፈልግም። እኔ ተቸግሬ እርቦኝ ደክሞኝ ጠምቶኝ የእስክሪብቶ ብር አጥቼ እናቴ ስትቸገር አይቻት ከሆነ የኔ ልጅ በዛ መልኩ ሊያድግ አይገባውም። ለምን አትሉም? እኔ ሳልማር አልፎኝ ከሆነ ጊዜ እኔ ሳልማር ጊዜ ሂዶ ሰው ሀገር ላይ መጥቼ ይባከንኩ እንደሆነ ልጄ ይህን ማግኘት የለበትም። እሺ ውጪ፣ አፍቅሪ፣ ተፈቀሪ፣ ተገናኝ። ለመድኃኒት አትጠቀሙ፣ አላቅል መድኃኒት ተጠቀሙ። ዛሬማ ጭራሽ የመጣው ሀቢባ ቤት 3 2 አመት ከምናምን አንድም ቀን ሀሊብ ሰጥቶኝ አያውቅም። አንድም ቀን አንጥቶልኝ አያውቅም። ከዛ እሱ ደግሞ አንድ ቀን አንዲት ሀሊብ ወስዶ ሰጥቷታል መሰለኝ። አንጥቼልሻለሁ በቁርአን ማይ ሲላት እዛ ቆየችና አስታወስኩ እንዴት ሀሊብ አንጥቶልኛል። ያም በቁርአን ሊማማሉ የወለደ ሰው አይደለም social media ላይ ወጥቶ ቁርአን ይዘህማል አይደለም በሚዲያ ሰው የልጄን አባት ሊበድለኝ ይችላል፣ ሊያስከፋኝ ይችላል፣ ሊገፋኝ ይችላል። ነገ ልጄ አባትሽ እኮ እንዲህ አይነት ነው አላሳደገሽም፣ ሞራሏን እንዲነካብኛል። ይበድለኝ ያስከፋኝ እኔን እናቷን በሆዴ ብዙ ነገር ይዛለሁ። ሆድን አስፉት። ሆዳችሁን ሰፊ ካረጋችሁት ሆድ ባህር ነው፣ ከሀገር ይሰፋል። ወደ ሚዲያ ፎቶን አስለጥፉት። ሁለት ሴት አስረግዞ 10ም ያስረግዝ እሱ ለተኛም አንቺ ምን አገባሽ? ቢፈልግሽ ቢያከብርሽ ቢመኝሽ ኑሮ አይደለም ሁለት ሰው አንቺን አያያዙ ግራ እስከገባው ድረስ ምን ልሁንልሽ ሚስቴ ከየትና ከየት አላስቀምጥሽ በምን አይነት ላኑርሽ እያለ ይመጣል። ግን አይደለም፣ አላከበረሽም፣ አልፈለገሽም፣ አልመረጠሽም። የመረጠሽ ለአንድ ቀን ስሜቱ ነው። ምናላት ለአንድ ቀን ብቻ ነው እኔ አብሬ የተኛሁት፣ በዛን ቀን ነው እርግዝና የተፈ እሷ ደግሞ ለአንድ ጊዜ አይደለም እርግዝና የተፈጠ በአንድ ቀን አይደለም፣ በተደጋጋሚ ተኝተናለን። በጣም የሚያሳፍር የሚያሳፍር። ከዛስ እየጠጡ መተውኝ እንዴ ገመና መዘራዝር። የኔ አያት በእውነት ሁልጊዜ በየቪዲዮ እናገረዋለሁ። አላህ ይማረው ይዘንለት። ሴትና መሬት ያልያዘው ማንም አይይዝም። የዚህ ዘመን ትውልድ ግን ሚስጥር መያዝ ገመና መሸፈን አንችልም። ነውራችንን ሰው አላየልን ሰው አልሰማልን ነው የምንለው። ለምን አላቅም። ነውር ነው። አረ ነውር አይደለም። ትክክል ነኝ። ዛሬ የምናገረው ትክክል ነኝ። ነገን የሚያሳፍርሽ አንገትሽን የሚያስደፋሽ። አዎ ቤተሰቦች ልጅ ይዤላቸው ስሄድ ሊጠሉኝ ይችላሉ። ግን ልጆች ልጅን እንደምንም ቢጠሉኝም አረብ ሀገር ሂጄ ኢትዮጵያ ወርውሬ ወደ አረብ ሀገር ተመልሼ የትላንትናይቱን ስህተቴን እየካስኩ ቤተሰቦች ልጄን አሳድጋታለሁ። አለዛ ግን social media ላይ ወጥቼ ነገ ልጅ የምትጠራበትን ትምህርት ቤት አባትሽን አንጪ፣ ኒካህ ልትደረጊ ነው አባትሽ፣ ያንቺ አባት እኮ ይሄ ነው። ነገ ሴት ልጅ ነሽ፣ ትበደያለሽ፣ ተበድለሽ የአንቺ የተበደለሽውን በደል ጭራሽ የአሁኑ ትውልድ የሚመጣ የአሁኑ ትውልድ በአንቺና በእኔ እንደዚህ የከፋ የአሁኑ ትውልድ የነገውን ትውልድ ምን እንደሚያደርገው እሰቡት። ያን ሳታገናዝቡ ወደ ሚዲያው መታችሁ ባልሽ እንዳርጉ እንደዚህ ብሎ ይሄድ። ያጠፋሹ ስትተኝለት ነው። ያጠፋሹ ስታረግዥለት ነው። ያጠፋሽው የወለድካት ልጅ አሳድጋ ታሳድግ እያልሽ ስራ ፈተሽ ቁጭ ስትይ ነው። ኒካ ሰረኝ እንግዲህ ያለ ኒካህ እንደተወለደ ሁሉ ነገር እያወቀች ያ ሁሉ ገመና ይዛ ወደ social media መጣች። ኒካህ ካላረክልኝ ካላገባህኝ እያለች ነው። ደግሞ አልፈለኳትም አለ። ራስን ማዋረድ አይደል ይሄ? ራስን ዝቅ ማድረግ አይደል ይሄ? በእውነት ሴቶች ከፍ በሉ። እኔ ያለሁበት ሀገር እኔን ከፍ ያደርገኛል ብላችሁ ራሳችሁን ሳሉ። ለማንኛውም ይሄን ነው የምለው። እኔ ለመምከር አልደረስኩም፣ ለራሴ ገና ጨቅላ ነኝ። ግን ቢሆንም አንዳንድ ጊዜ አልሐምዱሊላህ ፈጣሪ ይመስገን። በአንዳንድ በኩል የገጠርም ልጅ ብሆን ጠንካራ ጠንካራ ነኝ፣ ሰርቻለሁ፣ ጀግኛለሁ፣ ስሜት እንደ ስሜት ችየዋለሁ ከሚሉ ሰዎች መካከል ነኝ። አልሐምዱሊላህ። ምክንያቱም ጠንካራነትን ራስን ነው የሚያስደስተው። ጠንካራነት ለራስ ነው የሚጠቅመው። ማንም ወደደኝ፣ ማንም ጠላኝ፣ ማንም እንትና የፈለገውን ይበለኝ።
ይህን ነው የምለው ቤተሰቦቼ። አላህ ሂዳያ ይስጠን። አላህ ለራሳችን የሰጠውን ሰው አይንሳን። ከሰጠም ደግሞ ከንሳም ደግሞ ጠንካራ ሴት ያደርገን፣ ከጠነከሩት ሴቶች መካከል ያደርገን። ክፉ ከሚናገሩት፣ ራሳቸውን ከሚያጠፉት፣ ራሳቸውን ከሚያበላሹ ሰዎች ያድርገን። ራሳችንን ይሰውርልን። ይህን ነው የምለው። ራሳችሁን በያላችሁበት ቦታ ላይ ሆናችሁ እችላለሁ የሚለውን ነገር ጠንከር አድርጋችሁ ለራሳችሁ ንገሩት። እኔ ባልችል ኑሮ ሜዳ ላይ አልመጣም ነበር። ባልችል ኑሮ አረብ ሀገር አልኖርም ነበር። ባልችል ኑሮ ከትላንትናው ዛሬ ያለሁበት ቦታ አልደርስም ነበር። ይችን ነገር ነው ትኩረት ማድረግ ያለባችሁ። ይህን ነገር ነው ለእናንተ ማሰብ ያለባችሁ እና ለራሳችሁ ጠንካራ ሰው መሆን ሞክሩ። እኔ ጠንካራ ሁኜ አውቄ ችዬ አይደለም፣ ግን አልሐምዱሊላህ ሚዲያ ላይ ወጥተው እንደሚመጡት social media አለኝ፣ ሚዲያ አለኝ፣ እዚህ ጋ መጥቼ መዝረክረክ፣ መኩረፍረፍ፣ በቃ መብረቅረቅ ምናምን ነገር እችላለሁ ነው አይደለም፣ አይደለም። ይህ አይደለም የኔ ፍላጎት፣ ይህ አይደለም የኔ ምኞት። ራሴን መቀየር እስከሆነ ድረስ ራሴን ቀይሬ መገኘት አለብኝ። ልጅ ማቀፍ ቀላል ሊሆን ይችላል። እናቴ መባል ከባድ ሊመስላችሁ ይችላል፣ ግን ቀላል ነው። ከመጣ በኋላ ያን ልጅዮ እናትን በምን መልኩ ነው የሚያገኛት? ልክ እንደኔ እየተፈተነ ሊያድግ፣ ልክ እንደኔ እየተከሰተ ሊያድግ፣ ልክ እንደኔ አረብ ሀገር መጥቶ እንደተንከራተትኩት ሊንከራተት፣ ልጄ እንደዚህ አይነት ፈተና ውስጥ ልትገባ አይደለም። እኔ የምፈልገው እናት እናት እማዬ ሲል ወይዬ ልጄ ምን ፈለክ፣ ምን ላድርግልህ፣ ይህም ማድረግ አልችልም፣ አይምጣ ልጁ፣ ለምን ፈትነዋለሁ? ጭራሽ በዚህ ሰዓት። ትላንትናችንና እኔ የሆነ የሆነ ቦታ ስንሄድ በእግራችን ነበር የምንሄደው። ዛሬ ግን በእግሩ የሚሄድ ልጅ የለም። ትላንትና እኔ እና አንቺ ጭቃ እያቦካን ነው ያደግነው። ዛሬ ልጅ ጭቃ እያቦካ ያደገ የለም። ትላንትና አንቺና እኔ ከተገኘም ሽሮ ከተገኘም ያች አንዲት እንጀራ የጎረቤት ልጅ ጋር ተካፍለሽ፣ ዶሮችሽ ጋር ተካፍለሽ የምትበይው ዛሬ የለም። ራሱ የፈለገው ምግብ ነው የሚሰራለት፣ ያመረው የመረጠው ምግብ ነው የሚሰራለት። እና ቤተሰቦቼ ይህን ለማለት እወዳለሁ። አላህ በያላችሁበት ይጠብቃችሁ።